ቀጥታ መጀመሪያ የሚመጣው በስፖርቱ ዘርፍ የሚኖረው ፋይዳ ነው። አላባና ስፖርት የሚነጣጠሉ ነገሮች አይደሉም። በእግር ኳሱም በሌሎችም ስፖርቶች በጣም ብዙ ትልቅ ታሪክ ያለው ሕዝብ ነው የአላባ ሕዝብ። ስፖርቱን ከማሳደግ አኳያ በጣም ትልቅ አስተዋጽኦ ይኖረዋል። ሁለተኛው ለሀገርም በጣም ትልቅ አስተዋጽኦ ይኖረዋል። ጌታሁን በቀለ እባላለሁ። የአላባ ልጅ ነኝ። በጣም በብዙ አቅጣጫዎች ነው ፋይዳው። አንደኛው ያው ቀጥታ መጀመሪያ የሚመጣው በስፖርቱ ዘርፍ የሚኖረው ፋይዳ ነው። አላባና ስፖርት የሚነጣጠሉ ነገሮች አይደሉም። በእግር ኳሱም በሌሎችም ስፖርቶች በጣም ብዙ ትልቅ ታሪክ ያለው ሕዝብ ነው የአላባ ሕዝብ። ስፖርቱን ከማሳደግ አኳያ በጣም ትልቅ አስተዋጽኦ ይኖረዋል። ሁለተኛው ለሀገርም በጣም ትልቅ አስተዋጽኦ ይኖረዋል። ኢትዮጵያ ውስጥ በጣም ብዙ international ስቴዲየሞች የሉም። እነዛ ስቴዲየሞች ደግሞ በየቦታው በተገነቡ ቁጥር የሀገር ገጽታ ላይ የሚያሳድረው ተጽዕኖ ትልቅ ነው። ሌላኛው ትልቁ ደግሞ ኢኮኖሚያዊ ተጽዕኖ ይኖረዋል። አላባ አሁን በእድገት ላይ ያለች ከተማ ናት። ስፖርቱ ላይ ደግሞ የተለያዩ activity ዎችን ስናደርግ በጣም ብዙ ሰዎች ወደ ከተማችን ይመጣሉ፣ ኢኮኖሚያችን ይንቀሳቀሳልና በኢኮኖሚውም፣ በስፖርቱም፣ በሀገር ገጽታውም በአጠቃላይ በእነዚህ ዘርፎች በሙሉ በጣም ትልቅ አስተዋጽኦና ፋይዳ ይኖረዋል ብለን እናምናለን። እኔ ከልጅነት ዘመኔ ጀምሮ እያየሁት ያደግኩት ነው። ከተወለድኩበት ጊዜ ጀምሮ በጣም ብዙ የልማት activity ዎች ላይ አባቴ ሲሳተፍ አውቃለሁ። ህብረተሰብ ሲሳተፍ አውቃለሁ። በወጣትነቱም በተማሪነት ዘመናችንም ስንሳተፍ ነበረ። በእኔ ዘመን እንኳን ሆስፒታል ሲገነባ አይቻለሁኝ። በጣም ብዙ ውሃዎች ገጠር ላይ ሲገነቡ አይቻለሁኝ። አስፋልት ሲገነባ አይቻለሁ። አሁን ስታዲየም ሲገነባ እያየሁ ነውና ልማትንና የአላባ ህዝብን ነጣጥሎ ማየት በጣም ከባድ ነገር ነው። ልማት ከተነሳ የአላባ ህዝብ ይነሳል። ብዙ ጊዜ ከመንግስት ምንም የማይጠብቅ በራሱ ብዙ ነገር የሚያደርግ ህዝብ ነው። የዚህ ህዝብ አንድ አካል መሆን፣ የዚህ ህዝብ ተወላጅ መሆን ራሱ በጣም ትልቅ ኩራት አለውና ሁልጊዜም በኩራት የምንናገረው ነገር ነው። ያው ዘመኑ የማህበራዊ ሚዲያ ዘመን ነው። እያንዳንዱ አላባም ላይ የሚደረጉ እንቅስቃሴዎችን እዚህ ሆነን እንመለከታለን። በጣም አስደናቂ ነው። ከሊስትሮ ጀምሮ እስከ ትልልቅ ባለሀብቶች ድረስ በጣም ለመጥራት የሚከብዱ ትልልቅ ገንዘቦች በስጦታ መልክ እየተሰጡ ነው። ይሄ ለእኛ ብቻ ሳይሆን ለሌላውም ህብረተሰብ በጣም ትልቅ መነቃቃት ነው። አሁን ዛሬ ላይ እንደተመለከታችሁት አዲስ አበባም ደግሞ ከመንግስት ሰራተኛው ጀምሮ ንግዱም ላይ ያለው ሌላውም ላይ ያለው በሙሉ ተገኝቶ በአንድ ቀን ውስጥ የዚህን ያህል ገንዘብ መሰብሰብ ችለናል። በጣም ብዙ ብዙ ርቀት የሚያስኬዱ በጣም ብዙ ቦታ ላይ እንደዚህ አይነት ገንዘቦችን ለመሰብሰብ ብዙ ጊዜያቶች ይፈጃሉ። እኛ ግን እንደምታዩ በግማሽ ቀን መድረክ ይህን ያህል ገንዘብ ሰብስበናል። ገና በመጀመሪያው ዙር፣ ሌሎች ዙሮች ይቀጥላሉ። በጣም አስደናቂ ነው። አላባም ላይ ያለው፣ ገበሬዎቹም ላይ ያለው፣ ቅድም mention ያላደረኩት አንድ ገበሬ ገንዘብ መስጠት እንኳን ባይችል፣ ስታዲየም ምን እንደሆነ የማያውቅ ገበሬ እንኳን በሬ ይዞ እየመጣ ለስቴዲየም የሚሰጥበት ሁኔታ ነው ያለውና ይሄ ይመስለኝ ለልማት መደገፍ፣ ለልማት መነሳሳት ከደማችን ያለ ይመስለኛል። ፕሮጀክቱ ትልቅ ፕሮጀክት ነው። International ስቴዲየም መገንባት ነው። የሚያስፈልገንም ገንዘብ ከግማሽ ቢሊየን ብር በላይ ነው። ስለዚህ ይህንን ገንዘብ ለማግኘት በአንድ ጊዜ ተሰርቶ የሚመጣ ብቻ አይደለም። በየጊዜው የተለያዩ አይነት መድረኮችን በማዘጋጀት የገቢ ማሰባሰቢያ ፕሮግራሞችን መፍጠር ያስፈልጋል። የተለያዩ ሽልማት የሚያሰጡ ውድድሮችን በማዘጋጀት ገንዘብ መሰብሰብ ያስፈልጋል። አሁን ሁሉም ነገር ዲጂታል ሆኗል። በዲጂታል መልኩ ገንዘብ መሰብሰብ ያስፈልጋል። በዛው ደግሞ እየገነባን ከስር ከስር progress ኡን እያየ ሲሄድ የአላባ ሕዝብ ድሮም ምንም ባላየበት ሁኔታ ገንዘብ የሚያዋጣ ሕዝብ ነው። ስቴዲየሙ እየተገነባ ሲያይ ደግሞ ማዋጣቱ ስለማይቀር የማይቀር ነው። እንደ ግላችን ደግሞ ሁሉም አላባ ላይ መሳተፍ የሚፈልግ፣ የአላባን ልማት የሚፈልግን ሰው በመቀስቀስ ወደ ልማቱ እንዲመጣ በማድረግ፣ ስራውን በማስተዋወቅ ሁላችንም የበኩላችንን መወጣት ይኖርብናል። እኔ የ10,000 ብር ስጦታ አድርጌያለሁኝ። ከዛ በተረፈ እንደምታዩ በሙያዬ በጣም ብዙ እገዛዎችን እያደረግኩኝ ነው። ይሄ የመጀመሪያ ዙር ድጋፍ ነው። ከዚህ በኋላ ይቀጥላል። ሌሎች ሰዎችን በማስተባበር ላይ እየሰራን ያለ ነው። የእኛም ድጋፍ የሚቀጥል ይሆናል።